ሰላም እንደምን አላችሁ ተመልካቾቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ምን አይነት ስሜት ውስጥ እንዳለ ማለት ነው። ትንሽ ለመረጋጋት
ይቅለል ነፍስህን በገነት ያኑርልህ፣ ጋር መንግስተ ሰማያት ያውርስህ። ወዳጄ አፈርም ማስታወስሃለሁ።
በቀድሞው የባህር ዳር ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ሁለት ግለሰቦች በ16 እና 15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወሰነ። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ የአለልኝ አዘነ ባለቤት ወይዘሮ አዴ ጌታቸው ድርጊቱን በመላ ሀሳቧና አድራጎት በወንጀሉ ድርጊትና በሚሰጠው ውጤትና ሙሉ ተካፋይ በመሆን ድርጊቱን የራሷ በማድረግ፣ እንዲሁም ሁለተኛ ተከሳሽ የወይዘሮ አዴ ጌታቸው እህት ባል የሆነው ሉንጎ ሉቃስ በቀጥታ ወንጀሉን በመፈጸም የተሳተፈ በመሆኑ በፈጸሙት ታስቦ በሚፈጸም ተራ የሆነ ሰው መግደል ወንጀል ተከሰዋል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘንን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት የጥፋተኝነት ውሳኔን ማሳለፉ የሚታወስ ነው። ወደ መጀመሪያ አካባቢ ይሄኛው ትክክለኛው መረጃ ከመሰማቱ በፊት፣ ማለትም ያው ሚስቱና የሚስቱ እህት ባል እሱን እንደገደሉት ከመውጣቱ በፊት ግን ራሱን እንዳጠፋ ነበር የተሰማው። ራሱን ያጠፋበት ምክንያት ደግሞ ምንድን ነው? ቤተሰቦቹ ናቸው ተብሎ ነበር በ social media ላይ ሲዞር የነበረው ማለት ነው። Even እናቱ ራሱ፣ ቤተሰቦቹ፣ እህቶቹ ታስሮ ነበረ በዚህ ተጠርጥሮ ማለት ነው። በሱ ግድያ እጅግ በጣም የሚያሳዝን ነገር ነው። ምክንያቱም ወደ መጀመሪያ አካባቢ social media ላይ የወጣው ነገር የእሱ ሚስትና የእሱ ቤተሰቦች፣ እህቶቹ፣ እናቱ እና አባቱ ከእሷ ጋር እንዳልተስማሙ ነው። ብዙ ጊዜ በኢትዮጵያ ውስጥም በአንዳንድ even በውጭ ሀገር ደረጃ ራሱ ብዙ ጊዜ አንድ ወንድ ሚስት ሲያገባ ሚስቱና የሱ እናት ወይም የሱ እህት አይግባቡም። አማቾቹ ብዙ ጊዜ አይግባቡም ለእርስ በርሳቸው፣ ብዙ ጊዜ መግባባት የለም በመሃላቸው። እና የተፈጠረው ያ ነው የተባለው። መጀመሪያ ላይ የእሱ ቤተሰቦች እናቱ፣ እህቶቹ እና ሚስቱ እንዳልተስማሙ፣ ቤተሰቦቹ ሚስቱ እንዳልተቀበሏትና እንዳልፈልጓት ነበረ ተደርጎ ሲወራ ነበረውና ምናልባትም በዚሁ ጭንቀት እሱ በመሃል ላይ እንግዲህ እነሱም ለመተው ቤተሰቦቹ ናቸው፣ ወላጅ እናቱና እንደዛውም እህቶቹ ናቸው። ቤተሰቡ ስለሆነ ያሳደጉት የወለዱት ስጋው ደሙ ስለሆኑ እነሱም መተው አልቻለም። እሷንም ደግሞ ከልጅነቱ ጀምሮ ሲያፈቅር ስለነበረ፣ ስለሚያፈቅራት፣ በትክክል ያገባት ሚስቱ ስለሆነች እሷን መተውም ስላልፈለገ በዚህ መሀል ነው እሱ በጭንቀት ራሱን ያጠፋ ተብሎ ነበር ወደ መጀመሪያ አካባቢ መረጃ ሲወጣ የነበረው። ግን ትክክለኛ መረጃ ስጣራ ግን የተደረሰበት ነገር ሌላ ነገር ሆኖ ተገኘ። እኔ በጣም የሚገርመኝ ነገር እንግዲህ ለ9 ዓመት ያህል በፍቅር ቆይቷል ይባላል። እነሱ ይህን ያህል ዓመት ቆይቶ ከ9 ዓመት በኋላ በተክሊል ካገባችው በኋላ ምን አሰባ ነው ይህን ያደረገችው? ካልፈለገች መጀመሪያውኑ አለማግባት ነበረባት። የማታፈቅረውን ሰው፣ የማትወደውን ሰው አለማግባት። Even ተጋብቶ ከአንድ ሳምንት በኋላ የሆነ ሰው እነሱን እንኳን ለዚህ አበቃችሁ ብሎ ኬክ ይዞ ወደ ቤታቸው ሲሄዱ ቪዲዮ አለ፣ ቪዲዮ ይለቀቃል። ቪዲዮ ላይ እሱ ደስተኛ ሆኖ ደስ ብሎት እሷን አቅፋት ኬኩን ከሱ ከእንግዳዎቹ ሲቀበል፣ እሷ ግን ፊቷ ራሱ ፈገግታ አይታይባትም፣ ደስተኛ እንዳልነበረች ነው። ደስተኛ ካልሆነች ለምንድን ነው የምታገባ? እኔ አሁን ይህንን ሴት ሴቶችን ነው የምጠይቃቸው። ይህንን ቪዲዮ የምትመለከቱ ሴት እህቶች የማታፈቅሩትን ሰው ለምን ታገባላችሁ? ምናልባት ገንዘቡን ልታዩ ትችላላችሁ፣ ወይ ደግሞ ቤተሰቦቻችሁ ወይ ጓደኞቻችሁ እንደዛም ሁኔታዎች ያስገድዷችሁ ሊሆን ይችላል። ግን ማግባት ማለት በህይወታችሁ ውስጥ እጅግ በጣም ትልቅ ውሳኔ ነው። ስለዚህ even የማትወጂ እንኳን ቢሆን ስታገቢው ካገባሽ በኋላ ባልሽ ነው፣ ለአንቺ ዋጋ የሚከፍል የሚያፈቅርሽ ከሆነ ለእሱ ዋጋ መክፈል አለብሽ፣ መውደድ አለብሽ። Even ከጋብቻ በፊት ባታፈቅሪ ወይም ባትወጂው ራሱ መውደድ አለብሽ ማለት ነው። እሷ 9 ዓመት በፍቅር ከሱ ጋር ቆይታ በጣም ይገርማል። ይሄ ማለት መጀመሪያም የእሷ ፍቅር የውሸት ነበረ ማለት ነው። ለዛውም በቤተ ክርስቲያን በተክሊል አግብታው ባሏ ላይ ይህንን መፈጸሟ እጅግ በጣም አሳዛኝ ነገር ነው። እኔ በጣም ነው ልቤን ያቆሰለው። ለዛም ደግሞ እንደገና የእህቷን ባል በሌላ በትብብር ባሏን ለ9 ዓመት በፍቅር ከሷ ጋር የቆየው በተክሊል ያገባትን ሚስት ናት ብሎ በኩራት በማንኛውም ፊት እንትን የሚላትን ቤተሰቦቹን ለእሷ ብሎ የተጣላ ሰው ይህንን ያለ እሷ መስዋዕትነት የሚከፍለን ሰው መግደል ምን አይነት አረመኔነት ምን አይነት ክፋት እንደሆነ ፈጣሪ ብቻ ያውቀው። እኔ በጣም ነው ቅር ያለኝ እና የጋሞ ዞን ወጣቶችም ደግሞ ይሄ አሁን በእነሱ ላይ የተፈረደው 16 እና 15 ዓመት ቅጣት fair አይደለም ወይም ደግሞ አግባብ አይደለም፣ ከዚህ መብለጥ አለበት ብሏል።